በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ጸጋ፣ ብዙ ምሕረት፣ ብዙ ማዳን የሰጣችሁ በዘላለም ፍቅሩ በውድ ልጁ መስቀል ላይ በተዘረጋ ጊዜ ዕዳ በደልን ሲከፍል ለሞት በሞት ዕዳ ሲከፍል ዕዳቸው የተከፈለላቸው የዳኑ ሕዝቦች አደረገን ያደረጋችሁ የመድኃኔዓለም ልጆች የኢየሱስ ክርስቶስ ብሩካን ሁላችሁ የቅዱሳን ቤተሰቦች የእመቤታችን የአስራት ልጆች እንደምንቆያችሁ ሁሉን የሚችል አምላክ መድኃኒት ክብር ምስጋና ይድረሰው። የእግዚአብሔር ልጆች እንግዲህ ወደ ግሪክና ወደ እስራኤል ሀገር ጉዞ እናደርጋለን። እስራኤል ሀገር ለመሄድ ሐምሌ 19 ቀን ነው የምንሄደን። በዛ ቅዱስ ገብርኤልን በዓል አክብረን በጣም ሰላማዊ ጥሩ አየር እና ጸጥ ያለ ጊዜ ስለሆነ ወደዛ ለመሄድ ለመጎብኘት ብዙ ቦታዎችን ለማየት ሰፊ እድል የምናገኝበት የአጋፔ ቤተሰቦች የምንጓዝበት ጉዞ ነው። እናንተንም ቤተሰቦቻችንም ልጆቻችሁንም ይዛችሁ መምጣት የምትችሉ እንድንሄድ አብረን ያው ሀገሩ ሰላማዊ ነው። ዝም ብሎ በላይ ላይ ላዩ እንደሚባለው አይደለም። ባለፈው ፋሲካ በጣም ጥሩ ጉዞ ተደርጓል። ይህንን አስቡ እና ደውሉልኝ 911 413 80 ስልኬ ላይ። እግዚአብሔር እናንተን ቤታችሁን ኑሯችሁን ይባርክ። ባሪያዬ ሙሴ ሞቷል። አሁንም ተነሳና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስ ተሻገሩ አለ። መጽሐፈ ኢያሱ ምዕራፍ 2። የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው ካለ በኋላ ነው። ባሪያዬ ሙሴ ሞቷል። አሁን አንተና ይህ ሕዝብ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ሀገር ተሻገሩ፣ ሂዱ ያለው። በዚህ መመሪያ በዚህ ቃል ውስጥ በጣም ድንቅ ሀሳቦችን እንመለከታለን። እንግዲህ ሙሴ ከሞተ በኋላ እስራኤል በሞዓብ ሜዳ ከፍተኛ ሐዘን ወድቆባቸው እንደነበረ መጽሐፍ ቅዱሱ ከላይ በደንብ አድርጎ ያሳያል። በሞዓብ ሜዳ 30 ቀን ለሙሴ አልቅሰውለታል። ነገር ግን የለቅሶም ወራት ደግሞ ተፈጽሟል። ይህንን በዘዳግም 34 ቁጥር 7 ላይ ሙሴ በሞተ ጊዜ ዕድሜው 120 ዓመት ነበር። ዓይኑ አልፈዘዘም፣ ጉልበቱም አልደከመም፣ አልደነዘዘም። የእስራኤልም ልጆች በሞዓብ ሜዳ 30 ቀን ለሙሴ አለቀሱለት። ለሙሴ የሚያለቀሱለት የልቅሶ ወራት ተፈጸመ ይላል። እንግዲህ 30 ቀን በእስራኤል ሕግና ልማድ ለሚወደድ ከፍ ላለ ዝና ላለው ንጉሥና ነቢይ የሚለቀስበት ጊዜ ነው። 30 ቀን ብዙ ቀን ነው። 30 ቀን ትንሽም ቀን ነው። እንደ ሙሴ አገልግሎት እንደ ሙሴ ለእስራኤል ልጆች እንደሆነ መሆን መቼም 30 ቀን ሳይሆን 30 ዓመት የሚለቀስለት የሚቆጭ አይደለም። ግን ደግሞ እግዚአብሔር ብሏል 30 ቀን ተመድቦ ነበር። 30 ቀን ደግሞ ለማዘን ከልብ ከሆነ በቂም ነው እና 30 ቀን አልቅሱ ተብለው 30 ቀን ሲሞላ ከለቅሷቸው ተነስተዋል። ከዛ በኋላ እዛው ሜዳ ላይ ፍራሽ አንጥፈው እንዳይቀሩ ወደፊት ደግሞ እንዲሄዱ እሱን የሚተካ የነዌ ልጅ ኢያሱን ከመግቢያ ላይ እንዳነበብ ነው ተነስታችሁ ውጡ፣ ባሪያዬ ሙሴ ከዚህ በኋላ ሞቷል በማለት ወደፊት እንጂ ከዚህ በኋላ ወደኋላ ማለት እንዳይገባ ጌታችን አስጠነቀቀ። እናንተ ክርስቲያኖችና ኦርቶዶክሳውያን ቤተሰቦቼ ብዙ ሐዘን፣ ብዙ መጠቃት፣ ብዙ ጉዳት ወደኋላ ሊያስቀረን እንዳይሞክር መጠንቀቅ አለብን። አንዳንድ ጊዜ እኛ ሳንችለው ከአቅማችን በላይ በሆነ መንገድ ከእጃችን ያመለጠ ይጠቅመናል ብለን የምናስበው ነገር ይኖራል። ለምሳሌ ሙሴ ከእስራኤል እጅ አምልጧል። ከዚህ በኋላ ግን ሙሴን ዳግመኛ እየመራቸው ሊያገኙት አይችሉም። ምን ይደረጋል? በቃ ይሄ እውነት ነው። ሕይወታችን ውስጥ ዳግመኛ መልሰን በለመድነው መንገድ ማናገኛቸው ግን ደግሞ ሊያመልጡን የሚችሉ እድሎችና ሁኔታዎች አሉ። ለምሳሌ በጣም የምንወደው ሰው ከኛ ተነጥሎ ሊሄድ ይችላል። እጅግ በጣም እስክንናደድ ድረስ፣ እስክንበሳጭ ድረስ ሊያመን ይችላል። ግን ደግሞ በኖርንበት ልክ፣ አብረን ባደርንበት፣ አብረን በዋልንበት ቤተሰብ አካል ሆኖ በኖረበት ልክ አሁን ያ ሰው ከኛ ጋር ሊሆን አይችልም። ስለዚህ ወደፊት ነው መሄድ የሚገባው እንጂ ከ31 ቀን አሳልፎ ተቀምጦ ማልቀስ ትክክል አይደለም ነው የእግዚአብሔር ሐሳብ ነው ይሄ። ተነሱ በቃ ሙሴ ባሪያዬ ሙሴ ሞቷል፣ ለእስራኤል ወደምሰጠው ምድር መጓዝ ጀመሩ። ሕይወት በእግዚአብሔር እጅ ነው። እግዚአብሔር የኛ መሪ ነው። ኢየሱስ የኛ ጌታ የኛ መሪ ነው። ኢየሱስ ጌታ ነው ብላችሁ የምታምኑ በልባችሁ ጌታችን የሚያዘን ይሄንን ነው። ተነሱ በቃ ሞቷል፣ አሁን ወደፊት ሂዱ እያለን አሁንም መቃብሩ ጋር ቆመን የምናለቅስ ሰዎች፣ ሌላ በራሳችን ሌላ ዓለም ፈጥረን የምናለቅስ ሰዎች እግዚአብሔር እየተናገረን መሆኑ በደንብ ሊገባን ይገባል። የምናደርገው ከፍቅር የተነሳ ከናፍቆት የተነሳ እንደሆነ ይታወቃል። ግን ሁሉም ነገር በእግዚአብሔር ፊት ገደብ አለው። ለፍቅር 30 ቀን ማልቀስ ከተሰጠ ገደብ አለው ማለት ነው። ማርያም መግደላዊት መቃብሩ አጠገብ ቆማ ታለቅስ የነበረችው እኮ መቃብሩ ባዶ መሆኑን መልአክ ተነግረዋታል። ሕያውን ከሙታን መካከል እንዳትፈልገውም ተነግሯታል። ግን ታለቅስ ነበረ። ከዛ ራሱ ዋናው መሪው ጌታው ኢየሱስ ክርስቶስ መጥቶ ለምን ታለቅሻለሽ ሲላት አትክልት ጠባቂ መስሎ ታያት ይላል። ማርያም ውስጧ የነበረው ልቧ ውስጥ የነበረው አተያይ፣ አመለካከት የተሰረቀ ጌታ እንጂ የሚነሳ ጌታ አለ ብላ ስላላመነች ነው። ስለዚህ ችግሩ የማርያም ችግር እንጂ መቃብሩ ጋር የሆነው ነገር አይደለም። እሷን የሚያስለቅሳት መቃብሩ ጋር የማይሆነው ነገር ለእልልታና ለሽብሸባ የሚያነሳሳ ነው። እንደ ሙሴ እህት እንደ ማርያም ከበሮ ይዞ ለመዝለል ንሴብሖ ለማለት የሚያነሳሳ ነው። ማርያም ግን ምን ነካትና አለቀሰች ብትሉ ልቧ ውስጥ የሰራችው አተያይ ነው። በቃ ህይወቴ ይሄ ነው፣ በዚህ ዙሪያ ነው የሚሽከረከረው። በቃ የእሷ ህይወት የተሰረቀ ኢየሱስ ክርስቶስ በቃ የሚታዘንለት የሚለቀስለት በየጊዜው በየዕለቱ አርጋ ቆጥራው ነበር። ግን እግዚአብሔር እንደዛ አልነበረም ሀሳቡ። ስሟን ጠርቶ ከእንቅልፏ ነቃት። ከቆመችበት የእንቅልፍ ዓለም ከእንባ እንቅልፍ ውስጥ አወጣት። ረቡኒ ብላ እግሩ ስር እንድትወድቅ አደረጋት ጌታ። አያችሁ፣ እግዚአብሔርን እናምናለን፣ ቸርነቱን እናምናለን፣ የኢየሱስ ክርስቶስን ስራ እናምናለን፣ ረድኤቱን እንደሚያኖረን እናምናለን። ከኛ ተለይተው የሞቱብንም ሰዎች ወደ ሰማይ እንዲሄዱ እናምናለን። ያጣነውም አንዳንድ እድል ደግሞ እንደማይመጣም እናምናለን። አንዳንዴ ደግሞ የማይመጡ ነገሮች አሉ፣ እናምናለን። እነዛን ጉዳዮች ግን ይዘን ተቀምጠን አቅፈን ከማልቀስ በዛ ጉዳይ ቆዝሞ ከመቀመጥ እልፍ ማለት እንደሚገባ ይሄ የመጽሐፍ ቅዱስ ክፍል ያስተምራል። እኛ መንገደኞች ነን። የራሳችን መንገድ አለን፣ ጉዞ አለን። የኢየሩሳሌም ሰማያዊት መንገደኞች ናችሁ ይሄን የምትሰሙላችሁ ሞዓብ ሜዳ ላይ እንዳትቀሩ እያችሁ። አንዳንድ ጊዜ ወደፊት መሄድ የሚገባን፣ የተሻለ ነገር መሞከር የሚገባን፣ የተሻለ ነገር ማየት የሚገባን ሰዎች የሆነ ነገር ተበላሸብን ብለን ቆዝመን ቀርተናል፣ ቆመን ቀርተናል። የትዳር አጋር ጓደኛ እንፈልጋለን። በዛ ጉዳይ ላይ ከሰው ጋር እንተዋወቃለን፣ እናፈቅራለን፣ ልባችንን እንሰጣለን፣ ምን እናደርጋለን። በቃ ነገራችን ድምድም አድርገን እግዚአብሔር ይፍቀድ አይፍቀድ ነገሩ ይሁን አይሁን ሳናጣራ ራሳችንን እንሰጣለን። ከዛ ያ ሰው ከኛ ይለያል፣ ወይም ያቺ ሴት ከኛ ትለያለች። መጽናናት እስኪያቅተን ድረስ ልባችን ይሰበራል። 30 ምናምን ቀን እንቀመጣለን ሐዘን። ሞዓብ ሜዳ ላይ አንጥፈን እናለቅሳለን። እግዚአብሔር ተነሱ፣ ሌላ መንገድ፣ ሌላ ህይወት አላችሁ፣ ወደፊት ሂዱ ነው የሚለን። ልብሳችሁን ቀይሩ፣ ፊታችሁን ታጠቡ፣ አባታችሁ ዳዊትን ተመልከቱ። ከቤርሳቤ የወለደው ልጅ ታመመ በተባለ ጊዜ እግዚአብሔር ከሕመም የሚያድን ምሕረት የሚሰጥ አምላክ ነው ብሎ አመድ ላይ ወድቆ ነው ያለቀሰው።
ከዛ በኋላ ግን ልጅ ሞቷል ሲባል ምንድን ነው ያደረገው? ተነስቶ ገላውን ታጠበ፣ ልብሱን ቀየረ፣ እህል አምጡልኝ ልመገብ አለ። በቃ ተነሳ ከሞዓብ ሜዳ አለቀ። ተቀምጦ ቢቀርስ ኖሮ ሌላ ነበር፣ ከእግዚአብሔር ጋር ይጋጭ ነበር። ተነሳ። ሌላ እግዚአብሔር ሌላ ትውልድ አለው፣ ሌላ ልጅ አለው። በኋላ ልጁን ያን የሞተውን ልጅ የሚተካ ሌላ ወንድ ልጅ ወለደ። ሶሎሞን የተባለው የእስራኤልን መንግስት የተካ የሰላም ሰው የጌታችን ኢየሱስ ክርስቶስ ምሳሌ የሆነውን ጠቢቡ ሰሎሞንን የወለደው ከዛ በኋላ ነው። ሕይወት ሌላ ምዕራፍ አለው ነው። እናንተ ሰዎች እግዚአብሔር ልጆች፣ ይሄኛው ሰውዬ ሄዷል፣ ሴትዮ ሄዳለች ብላችሁ ምን አለ እኔም ባልተፈጠርኩ አትበሉ። እግዚአብሔር የሚያስበው ሀሳብ እንደዛ አይደለም። ብዙ መንገድ አለ። መንገደ ብዙ ነው እግዚአብሔር። ማዳኑ ብዙ ነው እግዚአብሔር። ተአምራት ብዙ ነው እግዚአብሔር። ምን ሆናችሁ ነው? ያጣችሁት ነገር ተመልሶ ላይመጣ ከቻለ አልመጣም። ለምሳሌ ድሮ በማናቅ ዘመን ፍቻ አደረግን፣ የትዳር አጋራችንን ተውነው፣ እሱ ሌላ ገባ ወይ እሷ ሌላ ገባች። መሀል ላይ ወንጌል ሰማን፣ ጥፋታችን ገባን። ያንን ሰው ተመልሰን አፋተን ለማግባት መሞከር ግን የለብንም። አለፋ በቃ። ትናንትና ትናንት ነው። ያን ሰው ለምን ፈታሁት ብለን ተቀምጠን እንድናዝን ለቅሶ እንድንቀመጥ አይደለም። ወንጌል ሰው አድርጎ ያስተማረን ሕይወት ሌላ ምዕራፍ ስለሆነ እንድናየው እንድንረዳው በሌላ የሕይወት ጥበብ እንድንጓዝ ነው። ትናንትና ለሰው ለመናገር የሚከብድ ዘግናኝ ኃጢአት በእግዚአብሔር ፊት ሰርተን ነበረ። ውስጣችን፣ ብርታታችን፣ ቅድስናችን ምናልባት ሊሆን ይችላል። በዛ መንገድ ፈርሶ ሊሆን ይችላል። በኋላ ንስሐ ገባን፣ እግዚአብሔር ቃል ተማር። ግን ስለሞተው ስለ ትናንቱ ቅድስና ስለሰበር ነው ስለዛ የንጽህና ድንበር ዛሬ ድረስ የምንጸጸት ሰዎች፣ የምናለቅስ ሰዎች ተነሱ። በቃ ሙሴ ሞቷልና ለእስራኤል ወደምሰጠው ርስት መንገድ ጀምሩ ይላል ጌታ እግዚአብሔር። ተነሱ፣ እግዚአብሔር ምሕረት አለው። እኛ የምናመልከው የአሕዛብን አማልክት አይደለም። እነዛ ጨካኞቹን ጣዖታት አይደለም የምናመልከው። እነዛ የሰውን ደም የሚጠጡ የሰው ሕፃናት ልጆችን በእሳት እንዲቃጠል የሚያደርጉ ሞሎክ የሚባሉትን አማልክት አይደለም እኛ የምናመልከው። እንደዛ አይነት አምላክ የለንም። ከማረ ይቅር የሚል ሰውን እንደ አዲስ የሚቀበል አምላክ ነው። በትናንትናው ኃጢአታችን ዛሬ ድረስ ቁጭ ብለን ሞዓብ ሜዳ ላይ የምናለቅስ ቆርበንበት ንስሐ ገብተንበትም ገና የምናለቅስ ሰዎች ተነሱ ነው የሚለን። እግዚአብሔር ልክ አይደላችሁም ነው የሚለን። እስከ መቼ ድረስ ነው ለሳኦል የምታለቅስለት ብሎታል ሳሙኤል። ቀባሁት፣ አነገስኩት፣ ናቀኝ፣ ስለዚህ ናቅኩት። እስከ መቼ ታለቅስለታለህ አለው። ተነስ ሂድና ዘይትህን ይዘህ ወደ ቤተልሔማዊው ወደ እሴይ ልጅ ወደ ዳዊት ሂድ፣ ቅባልኝ፣ መንግስት ርስት ሰጥቼዋለሁ፣ መርጬዋለሁ። ሕይወት ሌላ ምዕራፍ አለው፣ እስራኤል ሌላ ንጉሥ አላት አሉ። የእግዚአብሔር ሰዎች ሳይቀሩ አንዳንዴ በሐዘን ቁዘማ ተቀምጠው በዚህ አይነት የሐዘን ትካዜ እንቅልፍ ተውጠው በእግዚአብሔር ተገስጸዋል። ስለዚህ ትናንትና ያጣነውን እግዚአብሔርን ይቅርታ ጠይቀን ከሆነ የተቀመጥነው እንደገና እሱን እያሰብን ወይ ቅድስና እያልን ሕይወት አልባ ንስሐ ጸጸት ውስጥ መግባት የለብንም። እግዚአብሔር ልጆች እግዚአብሔር ጋር ሕይወት አዲስ ነው። ኤርምያስ ማለዳ ማለዳ አዲስ ነው፣ ታማኝነቱን ብዙ ነው ይላል እግዚአብሔር ቃል። ማለዳ እግዚአብሔር አዲስ ነው። አዲስ መንፈስ ነው የሰጠን ከፈለግነው ከተቀበልነው። አንዳንዴ አልፎ አልፎ ማታ ማታ የሚሰሙ ደስ የማይሉ ስሜቶች አሉ። ስሜቶቼ ያናድዱኛል። እንዲህ ተናዳጅ አይነት ሰው አይደሉም በባህሪዬ፣ ግን የገዛ ስሜቶቼ ግን ያናድዱኛል። መጥፎ ስሜት ሲሰማኝ እናደዳለሁ። ምክንያቱም የእግዚአብሔር ቤተ መቅደስ ቅዱሱ መንፈስ በውስጣችን የሚኖር ክርስቲያኖች አይደለን እኛ። እሱ እያለ ስሜቴ ሲሰማኝ የሆነ ነገር ደስ የማይል ስሜት ሲሰማኝ አገኘዋለሁ። እናንተም እንደሚሰማችሁ ማለት ነውና ለምንድን ነው እንደዛ የሚሰማኝ ብዬ እላለሁ። ግን ተስፋ ደግሞ አደርጋለሁ። ጠዋት ስነሳ ስሜቴ ይለቀኛል እላለሁ። ጸልዬም ቢሆን ላይለቀኝ የሚችለው ስሜት ተኝቼ ስነሳ የት እንደሚሄድ አላውቅም። ሁሌም ማለዳ አዲስ ነው እግዚአብሔር፣ የሚሳነውም የለም ምንም ነገር። እጹብና ድንቅ ታምር እየሰራ ቅዱስ እግዚአብሔር አለ ከኔ ጋራ የሚል ዝማሬ አለኝ። እሱን አንጎራጉራለሁ። የት ሄድክ? የት ሄድክ? አንተ በውስጥ የሞትከው ሰው እንኳን ሄድክ። በቃ ህይወት ሌላ ነው። እግዚአብሔር የሰጠኝ ርስት አለ። ዮርዳኖስን እሻገራለሁ፣ ከኢያሱ ጋር ወደፊት እሄዳለሁ እንጂ በትናንትናው ስሜቴ ተቀምጬ አልቆዝምም። መቆዘምን እንደ መንፈሳዊነት የምታዩ ሰዎች ልክ አይደለም። እባካችሁ መቆዘምን በቃ ዝም ብሎ በውስጥ ውስጥ የራሴ ጨለማ ክበብ ሰርቶ እዛ ውስጥ መቀመጥ መንፈሳዊነት ነው ለምናስብ ሰዎች ከእግዚአብሔር ጋር ህይወትን እንደ አዲስ መቀጠል ነው፣ መታጠቅ ነው። ምንድን ነው የሚለን አባት ዳዊት? ጎልማሳነቴን እንደ ንስር ያድሳል፣ እግሮችን እንደ ብሆር እግሮች ያጠነክራቸዋል ይላል። እንደ ንስር ያድሰኛል። ንስር ሲያረጅ ራሱ እንደሚያድስ ታደሳለሁ። እግዚአብሔር ሰው እኮ አያረጅም። እግዚአብሔር ሰው እኮ አይደክምም። እግዚአብሔር ሰው እኮ አይሰበርም። አጥንቱ አይሰበርም እኮ። መስቀል ላይ የተሰቀለው ጌታችሁን አላያችሁትም? አጥንቱ አይሰበርም ተብሎለታል እኮ። በተሰቀለ ቀን ሌሎቹ ግራና ቀኝ የተሰቀሉት አጥንቶቻቸው ሲሰበሩ የእሱ ግን አጥንት አልተነካም። ምክንያቱም በሰላም አርፎ ነበረ። ክርስቶስ የኛ የክርስቲያኖች የአማኞች ትልቁ ብርሃን ነው። አጥንታችን እንደማይሰበር ማሳያ ነው። የውስጥ ጥንካሬያችን። አንድ ነገር ሊሆን ይችላል። አንድ ነገር ሊከሰት ይችላል። ግን ደግሞ ጠንካሮች መሆን ያስፈልጋል። ሐዘን ላይ ያላችሁ ሰዎች፣ ለቅሶ ላይ ያላችሁ ሰዎች፣ በተለያየ ድካም ውስጥ ያላችሁ ሰዎች ይህን አስቡ። ተነሱ፣ ተነሱ፣ ተነሱ። ባሪያዬ ሙሴ ሞተዋል። በቃ ተነሱ። እናንተ ደግሞ ወደ እስራኤል ርስት ተጓዙ። መንገድ አትቁሙ፣ መንገድ አትቆዝሙ። እግዚአብሔር የሚባል የማይሞት ኃያል አምላክ አለን። የሰማነውን በልቦናችን ጻፍልን። እግዚአብሔር ባርካችሁ፣ ከክፉ ይጠብቃችሁ። በጣም ብዙ ነገር እንደተማርንበት ተስፋ አለኝ። Comment አድርጉ። Comment አታደርጉ እንዳትወጡ። በትንሹ ከ1000 በላይ comment ይፈልጋል። ብዙ ሰዎች ከ1000 በላይ ሰዎች ስለምታዩት ትምህርቱ ፊት እንዲቀመጥ ያደርገዋል። አሜንም በሉ። መርቃችሁኝ ደስ ካላችሁ በቅንነት ክንፍ የምትመርቁኝ መርቃችሁ፣ የምትሰጡትም ትምህርት ካለ የምትማሩትን ትምህርት መጻፍ ከፈልጋችሁ ጽፋችሁ ውጡ። ቄስ አሸናፊ ገብረማርያም ነኝ። ሰላም።